እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በእናንተ ጥያቄ መሰረት የሆነውን፣ ብዙዎቻችሁ እንግዲህ ለትምህርት ቤት ለልጆቻችን ልንልክ የምንችለው ምግብ ስሪልን ብላችሁ የነበረ፣ በዛም መሰረት ለነሱ ብቻ ሳይሆን እኛም አብረን ልንመገበው የምንችለውን ቀለል ያለ ሩዝ በምስር እንሰራለን። እንዴት ነው የምንሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምንሰራው ሩዝ በምስር የሚያስፈልገን ግብአት በዋነኝነት ምስር ያስፈልገናል። እኔ እኩል በኩል ነው ያደረኩት። አንድ ኩባያ ምስር፣ አንድ ኩባያ ሩዝ ነው ያደረኩትኝ። ሩዙ ባስመቲ ነው። እናንተ ከፈለጋችሁ brown ሩዝም የፈለጋችሁትን ማድረግ ትችላላችሁ። በመቀጠል ቀይ ሽንኩርት፣ ነጭ ሽንኩርት፣ ኮረሪማ፣ ጨው፣ ቁንዶ በርበሬ እና ዘይት ነው ያዘጋጀሁት። በመቀጠል እንግዲህ ስራውን ሲጀምር ምንድነው መሰላችሁ የማደርገው? ውሃ ለካለሁኝ። አንድ ኩባያ ሩዝ አለ ሰፍሬ ያስቀመጥኩት፣ ለክቼ ያስቀመጥኩት። ስለዚህ ይታያችኋል አለ እዚህ ጋር አንድ ኩባያ ከግማሽ የሚሆን ውሃ እንጨምራለን ማለት ነው። እንጥዳለን ለሩዙ። ታያችኋል። ከዛ እንዲፈላ እናደርጋለን። በመቀጠል ደግሞ እዚህ ጋር አጥቤ ያዘጋጀሁት ምስር አለ። እሱን እንደዚህ እንደዚህ እንጨምርና ያስፈልጋል ብለን የምናስበውን ያክል ውሃ እንጨምርበታለን። ምክንያቱም ከምስሩ ላይ ማጠንፈፍ ስለምንችል ውሃውን ምንም ችግር የለውም። ከዛ እንደዚህ እሳቱን እንለኩስና እንዲቀቀል እናደርጋለን ማለት ነው ምስሩ። ከዛ ውሃው ሲፈላ ምን እናደርጋለን መሰላችሁ? ጨው ትንሽ እናደርግና እንደውም እዚህ ጋር ምስሩ ላይም እረስቻለሁ፣ ትንሽ እናደርጋለን። በመቀጠል ያጠብነውን ሩዝ እንዲንጨምርና ብረት ድስቱ ላይ የተለጠፈው እንዲላላቀው በውሃው፣ ከዛ እንቀንሰዋለን። እሳቱን ካልቀነስን ውሃ መጥነን መጨመራችን ምንም ዋጋ የለውም። ቶሎ ውሃውን ይጨርሳል፣ እሳቱ በጣም ብዙ ከሆነ ማለት ነው። ከዛ በኋላ ሩዝ አይበስልም። አሁን ሩዛችን በስሏል። እሳችሁ ተቻላለ። ውሃውን በደንብ መጧል። የበለጠ ግን እንዲመጥ ምን አደርጋለሁ መሰላችሁ? እንደዚህ እንዳለ እተወውና እንደዚህ እሳቱን ዘግቼ እዛው እሳቱ ላይ ነው የምትተወው። ምስሩም በስሏል። እሳታችንን አጥፍተን እናጠለዋለን። ከዛ እንደዚህ አጠንፍፈን ልክ ንፍሮ እንደምናጠነፍፈው ሀገራችን ማለት ነው እንደምናጠለው እንደሱ አድርገን ይዘን እንመጣለን። በመቀጠል እሳቱን እንለኩስና ዘይት እናደርጋለን። በቂ ነው ብለን የምናስበውን ያክል። ከዛ በመቀጠል ሽንኩርታችንን እንከትፋለን። በምንፈልገው ቅርጽ ማድረግ እንችላለን። ሽንኩርቱን ሽሪሚሪ መሆን ይችላል። ከዛ ሽንኩርቱን እንደዚህ እንጨምራለን። ትንሽ ጋል ሲል ዘይቱ በመቀጠል ነጭ ሽንኩርቱን እናዘጋጃለን። አንድ ነጭ ሽንኩርት የማዘጋጀው ምክንያቱም ወጥ ስላልሆነ ሩዝ ስለሆነ ግንን የማለት ጸባይ ያለው ማለት ነው። ስለዚህ አንድ ነጭ ሽንኩርት የማዘጋጀው። ሽንኩርቱን ከፈለጋችሁ እናንተ መቀነስ ትችላላችሁ። እኔ ግን በጣም ነው የምወደው፣ በቃ በደንብ በቃ ሽንኩርት ሲኖረው ማለት ነው። ታያችኋል። አሁን ሽንኩርቱ ክሪስታል እየሆነ አለ፣ ግን አሁን ላይ አንጨምረውም ማለት ነው። ሩዙንና ምስሩን በደንብ ይሄ የጥብስ ቃና እንዲይዝና የሽንኩርት ሽንኩርት ማለቱን እንዲተው በደንብ ጥብስ ማድረግ መቻል አለብን። በደንብ ወርቅማ እስከሚሆን ድረስ ማለት ነው። ወደ ቡኒ እስከሚወስደው ድረስ።
ከዛ ልክ እንደዚህ ሽንኩርቱ ወርቅማ ሲሆን ወይም እንደ ቡኒ ሲሆን ማለት ነው ተጠብሶ፣ አሁን ነጭ ሽንኩርታችንን እንጨምራለን። ከዛ ደግሞ ትንሽዬ ጨው እናደርጋለን። ምክንያቱም ምስሩ ላይም ሩዝ ላይም ጨምረናል። ጨውን ደግሞ እዚህ ጋር አሁን የምንጨምረው እንዳይጠበስ ነው ማለት ነው በዘይት። አሁን ነጭ ሽንኩርቱን ትንሽ ጠበስ ጠበስ እናደርገዋለን አብረን። አሁን የጨመርነው ጨው ሽንኩርቱ ውሃ ውሃ እንዳይልብን ነው። ነጭ ሽንኩርት እንደ ሽንኩርቱ ወርቅማ እስከሚሆን መጠበስ የለበትም። ምክንያቱም ቃናውን በጣም ነው የሚቀይረው። ስለዚህ አሁን ምን አደርጋለሁ መሰላችሁ? የቀቀልኩትን ምስር እንደዚህ ጨምራለሁ። እዚህ ጋርም ያዘጋጀሁትን ሩዝ እንደዚህ ጨምረዋለሁ። ታያችኋል። እሳቱን አስተካክለን ከምንድን ነው ካበሰልን ሩዛችንን ብረት ድስቱ ላይ እንኳን አይዝም። መጥነን ውሃውን በጣም ምንድን ነው በጣም ሙክክ ብሎ እንዳይጠባበቅብን እሳቱን ቀዝቀዝ አድርገን ማብሰል እንችላለን ማለት ነው ሩዙን። ይሄንን የነገርኳችሁ አንድ ከግማሽ ውሃና አንድ ሩዝ ያልኳችሁ አንድ ብርጭቆ ሩዝ ወይም አንድ ኩባያ ሩዝ ለባስመቲ ነው የሚሆነው። አንዳንድ ሩዞች የማይበስሉ ሩዞች አሉ። እንደዛ ደግሞ ሲሆን እያያችሁ ትጨምራላችሁ ማለት ነው። ሩዙ እንደዚህ ፈርፈር ፈርፈር እናደርገዋለን። ዘይት መብዛት የለበትም። ምክንያቱም የዘይቱ መብዛት ምንም ጥቅም የለውም። በሁለተኛ ደረጃ ደግሞ በምሳ እቃ ውስጥ ይዘን የምንሄድ ከሆነ ምንድን ነው ሲነቃነቅ እንዳይደፋ በጣም ጥቂት ዘይት አድርገን ነው መጠቀም መቻል ያለብን። ዘይት ስለበዛም ደግሞ ምግብ አይጣፍጥም። ዋናው የምንጨምረው ቅመም አሰራራችን ነው ምግብን ሊያጣፍጥ የሚችለው። አበሳሰሉ ሁሉ ነገር አንድ ላይ ሲሆን ሲዋሃድ ቆንጆ ምግብ ይወጣዋል ማለት ነው። አሁን ጥቂት ኮረሪማ አለኝ፣ እንደዚህ ጨምራለሁ ኮረሪማ፣ እንዲሁም ቆንዶ በርበሬ በጣም በጥቂቱ እንደዚህ ጨምራለሁ። ጨውን ቀምሻለሁ እኔ የሩዙንና የምንድን ነው የምስሩን። ስለዚህ በጣም ቆንጆ ነው ያለው። እንደዚህ ሞቅ ሞቅ አድርገን ጨረስን ማለት ነው። በጣም በቀላሉ አይሹት ፍርፍር አለ። በቃ ጨረስን። እዛው እሳቱ ላይ ተዋለሁ። የቅመሙን ደግሞ ቃና ትንሽ እንዲወስድ አሁን ደግሞ ለገበታ እናቀርባለን። ታያችኋል። ምንም በቃ ምንም ብዙ ጊዜ ሳንፈጅ፣ ብዙ ምንድን ነው የሚባለው ብዙ ግብአት ሳንጠቀም ጠቃሚ የሆነ ንጥረ ነገር በቀን ውስጥ ልናገኝ እንችላለን። በጣም በቆንጆ ሁኔታ ነው የበሰለው። ያው እንደምታዩት ነው እንግዲህ እንዳይያያዝ በተቻለ መጠን ተገቢውን ያክል ሰዓት ሰጥተን በጣም ከመጠን በላይ እንዳይበስልብን ማለት ነው እየተከታተልን ማብሰል መቻል አለብን። ከዛ በተረፈ በጣም ቀላል ነው እንደምታዩት፣ ምንም ሙያ የሚጠይቅ አይደለም። በዚህ መልኩ እንግዲህ ለእኛም መጠቀም እንችላለን። አንድ ምግብ ሰርተን ልጆቻችን ትምህርት ቤት መላክ እንችላለን ማለት ነው። ብዙ እናቶች ትጽፉልኝ ያላችሁ በኢንስታግራሜም ለልጆች ሳህን ውስጥ ከተን የምንልከው ምግብ ይቸግረናል ትሉኛላችሁ። በጣም አስረግጬ ልናገር የምፈልገው የግድ ጥብሳ ጥብስ ሁል ጊዜ መሆን መቻል የለበትም። ፎቶ አንስታችሁ ትልኩልኛላችሁ፣ የላካችሁትንም በጣም ቆንጆ ነው ሁሉም ምግብ ምንም ጥያቄ የለውም። ነገር ግን ደግሞ በቀላሉ እኛም ቀለል ብለን ሰርተነው ልጆችም ቀለል ብሎ ሊመገቡት የሚችል ይሄን የመሳሰሉ እንግዲህ ምግቦች አሉ። እኔ ቻናል ውስጥ ደግሞ ወደ 300 ምናምን የምግብ ዝግጅቶች ቪዲዮ አለ። ከዛ ውስጥ እንግዲህ ከግማሽ በላይ የሚሆነው ለልጆችም ለቤተሰብም ለሁሉም የሚሆን ነው። ስለዚህ ከዛም ላይ እንግዲህ እያያችሁ መስራት ትችላላችሁ ማለት ነው። እንደምታዩት ከምስሩም ጥሩ ንጥረ ነገር ያገኛሉ፣ ብረት አለው። ከስጋ የሚያገኙትን ንጥረ ነገር ማግኘት ይችላሉ። እንዳይደክሙም ደግሞ ኃይልም እንዲኖራቸው ከሩዙ የሚያገኙት ካርቦሃይድሬት በጣም ጠቃሚ ነው ብዬ አስባለሁ። ከጎኑ እናንተ የፈለጋችሁት ነገር ማድረግ ትችላላችሁ። ካሮት ቀቅላችሁ ከጎን በሎሚና እንደ ሰላጣ መብላት ይችላሉ። ቀይ ስር፣ ብሮኮሊ የምትፈልጉትን ኪያር ከትፋችሁ ከጎን ማድረግ ትችላላችሁ። ልጆቻችን እንግዲህ ከአሁኑ ጀምረን ነው፣ ከልጅነታቸው ጀምረን ነው ጤናማ ምግብ እያበላ ማሳደግ ያለብን ማለት ነው። ስለዚህ እንዲህ እንዲህ አይነቱን ደግሞ ምግብ እየሰራችሁ ላኩ ብዬ እላለሁኝ። በተረፈ ለእኛም በጣም ቆንጆ ነው። Diet ለምታረጉም በ brown ሩዝ እንግዲህ ቀይራችሁ መጠቀም ትችላላችሁ። Vegan ለሆናችሁም እንግዲህ ለሁሉም ቤተሰብ ማለት ነው፣ የሁሉንም ምርጫ ያካተተ የምግብ አይነት ነው። ለዛሬ የነበረ ምግብ እንግዲህ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ከወደዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ምግብ እስከምንገናኝ ሰላም ሁኑልኝ። Bye bye።